بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። الدرس العاشر السكون አለ። 10ኛው ደርስ ስለ ስኩን ነው የሚያወራው አለ። እስካሁን ድረስ ስኩንን በግልጽ በግልጽ ተጽፎ ምሳሌ የመጣበትን ብዙ ባንመለከትም የምናየው የነበረው አሊፍ ስኩን ወይ ዋው ስኩን ወይ ያ ስኩን ሆነው አናባቢ ሆነው ሲመጡ ነበር። ስኩንም አንዱ ፊደላትን ድምፅ ከሚፈጥሩ ነገሮች ውስጥ አንዱ ነው። እንደ አራተኛ ተደርጎ ይቆጠራል። የሐረካ ተቃራኒ ነው። ስኩን ማለት ምን ማለት ነው ከተባለ አንደኛ عدم الحركة ነው፣ ወይም وهو عكس الحركة የፈትሐ፣ የከስር፣ የደም ተቃራኒ ማለት ነው። የእነሱ ተቃራኒያቸው ነው። ሐረካ ያለመኖር ማለት ነው። ዞሮ ዞሮ አራተኛ ምልክት ፊደላቶችን ስናነብ ስናያይዝ ድምፅ እንዲሰጠንና ድምፅ እንዲፈጠር የሚያደርግ አራተኛ ሌላ ነገር እንዳለ እንረዳለን። ስኩን እንዳለ ማለት ነው። ስኩን እንዳለ እንረዳለን። ሌላው ከዚህ ደርስ ጋር አያይዘን የምናነሳው ምንድን ነው? ሀምዛ ፈትሐ ባ ስኩን አብ አብ። አሁን ስኩን የሆኑ ፊደላቶች ምንጊዜም በተሳዱም ነው የሚወጡት። تصادم بين طرفي عضو النطق፣ ሁለቱ የማንበቢያ ወይም የመናገሪያ ክፍሎች ሲነካኩ ማለት ነው። ሲነካኩ ለምሳሌ የምላስ ፊደል ነው ብንል ያ ፊደል ምላስ ለብቻው አይደለም ያንን ድምፅ የሚያመጣው ወይም ደግሞ የዛን መውጫ ቦታ ነክቶ ድምፁ እንዲወለድና እንዲፈጠር የሚያደርገው። ለምሳሌ ምላስ ከጥርስ ጋር ነው ብለናል። እንደዛ መላተም ይኖርበታል ማለት ነው። ምላስ ከላይኛው ላንቃ ጋር ተነስቶ ሲገናኝ ነው። ስለዚህ ስኩን የሆነ ፊደል ሲነበብ ሁለት የማንበቢያ ክፍሎች ሲነካኩ ይሆናል ማለት ነው። ሙተሐሪክ ከሆነሳ ፈትሐ ወይ ከስር ወይ ዶም ከሆነ ሁለት የማንበቢያ ክፍሎች ሲራራቁ፣ ግልጽ ነው አይደል? ለምሳሌ ፈትሐ ፊደል ስናነብ ምን ይኖራል ብለናል? انفتاح الشفتين የከንፈር መከፈት ይኖራል። ያ ማለት እየተራራቀ ነው ሲከፈት፣ የታችኛውና የላይኛው መንጋጋ እየተራራቀ ነው ማለት ነው። እሱ ነው ተባዑድ ነው ሙተሐሪክ ሲሆን። ከስረስ ካለን እንኺፋድ ነው። የታችኛው መንጋጋን ወይም የታችኛው ጥርሶችን የተሸከመው መንጋጋ ክፍል ወደ ታች ዝቅ ማለቱ ነው። ስለዚህ እየተራራቀ ነው ማለት ተባዑድ ይፈጠራል። ሙተሐሪክ ላይ ተባዑድ ነው ያለው። ሳኪን ላይ ደግሞ ምንድን ነው ያለው? ተሳዱም። ሐረካ ፈትሐ ወይም ባ ባ ቢ ቡ። ይሄ ንባብ በምን ሆነ? ሁለት የማንበቢያ ክፍሎች በመራራቅ። ለምሳሌ ባ የምን ፊደል ነው? የከንፈር ፊደል ነው። ባ አየው፣ ሁለቱም እየተራራቁ ነው። ቢ የታችኛው ዝቅ እያለ ነው። ቡ እየተሰበሰበ ነው። የተገናኙበት ነገር የለም። ቡ ቡ መሰብሰብ እንጂ የተጣበቁበት ነገር የለም። ስኩን ግን ሲሆን ነው። ስኩን ሲሆን ግን ምን አለ? ተሳዱም መላተም አለ። መላተም አለ። አም አያች አብ አብ ሁለት ማንበቢያ ክፍሎች ይላተማሉ። የከንፈር ፊደሎችን ወስደን ለዚህ ምሳሌ ማየት ነው። አብ አም አም አፍ አፍ በመመታታት ይሆናል ማለት ነው። ጥሩ። ሌላው ማንኛውንም ከዚህ ደርስ የምንወስደው ተጨማሪ ነገር ምንድን ነው? ማንኛውንም የአረብኛ ፊደል መውጫ ቦታው ማወቅ ስንፈልግ ወይ ያ ፊደል ተቸግረንበት መለማመድ ስንፈልግ እዚህ ጋር በተገለጸውና በተቀመጠው መሰረት ነው የምንለማመደው። ምን ጊዜ ለምሳሌ አይን ቢከብደኝ የተጅዊድ ምሁራኖች እንደ መለማመጃ መንገድ አድርገው ያስቀመጡት በዚህ ልክ እንድንለማመድ ነው። አ ያ ኡዋ ያ ማለት ሶስቱም ቦታ ላይ ሀምዝን አስገባለሁ። ሀምዝን በፈትሕ፣ ሀምዝን በከስር፣ ሀምዝን በዶም ማድረግና ያ መለማመድ የፈለግኩት ፊደል ግን ምን ይሆናል? ስኩን ይሆናል። ሶስቱም አ ስኩን ነው። ያ ስኩን ነው። ኡዋ ይሄ መለማመጃ መንገድ ነው ራሱ ማለት ነው። የአረበኛ ፊደላቶች ማንኛውም የከበደህን በዚህ መልክ መለማመድ ትችላለህ። ሺን ቢከብደህ አሽ፣ ኢሽ፣ ኡሽ መክበድ ብቻ አይደለም፣ እዛ ውስጥ ያሉ ባህሪዎችንም ለማወቅና ለማስተማር ለመተንተን ስትፈልግም በዚህ መልክ ትለማመደዋለህ። አሽ ሺን ጀረያን ነፈስ አለው የትንፋሽ መፍሰስ አለው እያልክ በዚህ መልክ እየተለማመድከው ትሄዳለህ። አሽ አድ ቀልቀላ አድ አጡ በዚህ ልክ ጥሩ። ሌላው ስለ ባህሪ ነው ማውራት ያለብን እዚህ ጋር ስለ ፊደላቶች ባህሪ። ለምን ስለ ፊደላቶች ባህሪ ከሌላው ደርስ ለየት ብለን እዚህ ጋር ማውራት አስፈለገ ካላችሁ አንድ የአረብኛ ፊደል ባህሪው ጎልቶ የሚንጸባረቀው ስኩን ሲሆን ነው። ግልጽ ነው አይደል? ስኩን ሲሆን ይበልጥ ሙተሐሪክ ከሆነበት በበለጠ መልኩ ያ ባህሪው ጎላ ብሎ ይንጸባረቃል።
ለምሳሌ يستبشرون አልኩኝ። እዚህ ጋር ካሉት ፊደላቶች የማን ጎላ ብሏል? የሲን። ሲን ስኩን ስለሆነ يستبشرون። እንዲሁም بسم الله الرحمن الرحيم። ሓና ሲን ባህሪያቸው አንድ ሆነው ሓ ግን በስመላ ላይ ምንድን ነው? ከስር ነው። بسم الله الرحمن الرحيم ላይ ማለት ነው። الرحيم ላይ ከስር አየህ፣ እንደ ሲን الرحمن ላይም ሆነ الرحيم ላይ بسم الله الرح እሱ ላይ ሓ ላይ የመጀመሪያው ላይ አለው እንደ ሲን፣ ሁለተኛው ረሒም ላይ ያለው ሓ እንደነሱ ፍሰቱ የለም። بسم الله الرحمن الرحيم ሁለተኛው ላይ ያው እንደ አረሕማን ሓ ነው ራሱ። እዛ ጋም አረሒምም ላይ ያለው ሓ አንድ ነው። የሀምስ ፊደል ነው። የትንፋሽ መፍሰስ አለው። ግን ስኩን ሲሆን ባህሪው ጎልቶ መውጣት ይችላል ማለት ነው። ቢስ አያችሁ ሲን بسم الله الرحمن الرحيم። አንድ አረብኛ ፊደል ስኩን አሊያም ሸዳ። ሸዳ ማለት የሁለት ነገሮች ውጤት ነው። የመጀመሪያው ፊደል ስኩን ሆኖ ሁለተኛው ሙተሐሪክ ሲሆን ስኩኑን ሙተሐሪክ ውስጥ የምናስገባበት አይነት ነው። ወደፊት ስለ ሸዳ ስናነሳ አብረን አያይዘን እንጠቅሳለን። ጥሩ። አንድ የአረብኛ ፊደል ስኩን ሲሆን ባህሪው በይበልጥ ይንጸባረቃል ካልን የፊደላቶች ባህሪ ማለት ምን ማለት ነው? አረብኛ ላይ صفات الحروف ብለን እንማራለን። صفات الحروف የፊደላቶች ባህሪ። ፊደላቶች የአረብኛ 28 ፊደላቶች መውጫ ቦታ እንዳላቸው ሁሉ ምንም አላቸው፣ ባህሪም አላቸው። ባህሪም አላቸው። እንደውም አንዳንዴ መውጫ ቦታቸውን ጠብቀን አንብበን ባህሪውን ካላመጣን ማና የሚቀየርበት ቦታ አለ። ማና የሚቀየርበት ቦታ አለ። ለምሳሌ فعصى فرعون الرسول አልኩኝ እኔ። فعصى فرعون እዚህ በሷድ ነው። መውጫ ቦታ የሷድና የሲን አንድ እኮ ነው። ባህሪ ተውኩኝ። ሷድ ይወፍር ነበረ፣ ሲን የሚቀጥን ፊደል ነው። ልክ እንደ ሲን አቀጠንኩትና فعصى فرعون الرسول ተለያየ። በጣም ሩቅ የሆነ ክፍተት ነው ያለው። عصا በሷድ ከሆነ ሁለት ትርጉም ነው ያለው። ወይ ዱላ ማለት ነው፣ ወይ አመፀ ማለት ነው። عصى يعصي خالف يخالف፣ ወይም ደግሞ ዱላ ማለት ነው። فألقى موسى عصاه ቁርአን እንዳለው ማለት ነው። ሙሳ ዱላውን ብትሩን ጣለ እንዳለው። በሲንስ ከሆነ فعسى عسى ቁርአን ውስጥ ያው ብዙ ቦታ ላይ አለ። عسى ربه እያለ ማለት ነው። እሱ كلمة ترجي ነው والتمني የተረጂ ቃል ነው። ቁርአን ውስጥ የሚመጣው ለተሕቂቅ ብቻ ነው ይላሉ። እርግጥ ነው፣ ግልጽ ነው አይደል? የተረጋገጠ ነው ለማለት ማለት ነው። ስለዚህ አይገናኝም ማለት ነው። ያኛው ሌላ ይሄኛው ሌላ። የአንድን ፊደል ባህሪ ባለመጠበቅ የመጣ ስህተት ሰፊ ይሆናል ማለት ነው። ልክ እንደዚህ ሌላው አጠላቁ መረታን የሚለውን የታና የጣ መውጫ ቦታ አንድ ነው። የጣና የታ መውጫ ቦታ እንደተማርነው አንድ ነው። አተላቁ መረታን ቢል እንዴት ነው? አተላቁ አይሆንም። ሊዩንዚረ የውመ ተላቅ ነው የሚለው ቁርአኑ። እሱ መጣና ሊዩንዚረ የውመ ጠላቅ አለ። የጠላቁን ቀን ሊያስጠነቅቅ አለ። እንደሱ አይደለም። ስለዚህ በሆነ ባህሪ በመቀየር ብቻ የሚፈጠር ስህተቶች አሉ። ዞሮ ዞሮ ላጥበውና የፊደላቶችን ባህሪ ባጭሩ እንድንረዳ አንዳንድ ሀሳቦችን እንጣል። ወደፊት ተጅዊድ ትምህርት ላይ መማር እንዳለብን ሆኖ የአረብኛ ፊደላቶች 28ቱ የአረብኛ ፊደላቶች ባህሪያቸው ለሁለት ይከፈላል። صفات لها ضد وصفات لا ضد لها። ባህሪዎች አሉ። ምን አይነት ባህሪ? ተቃራኒ ያላቸው ባህሪዎች አሉ። አንድ ሁለተኛው ደግሞ ተቃራኒ የሌላቸው ባህሪያቶች አሉ ማለት ነው። የአረብኛ ፊደላቶች ባህሪ ለሁለት ነው የሚከፈለው፣ ተቃራኒ ያላቸውና ተቃራኒ የሌላቸው። ተቃራኒ ያላቸውና ተቃራኒ የሌላቸው። ተቃራኒ ያላቸውን እንመልከት። ተቃራኒ ያላቸው ብዛታቸው 10 ነው ከነ ተቃራኒያቸው፣ ወይም ካሳጠርነው ያለ ተቃራኒያቸው ከቆጠርነው አምስት ማለት ነው። በቁጥር አምስት ሲባዛ በሁለት ብላችሁ ትይዙ ትችላላችሁ። ለምሳሌ የመጀመሪያው ባህሪ ሆኖ የሚጠቀሰው ሀምስ ነው። ወضده የሀምስ ተቃራኒ ደግሞ ጀህር ነው። አልሀምስ ወضده አልጀህር። ሀምስ ማለት ምን ማለት ነው የሚለውን እንይዝና ከዛ ተቃራኒ ምን እንደሆነ እናውቀዋለን። ሀምስ ማለት ጀረያን ነፈስ ነው። በአጭሩ ለማስረዳት ነው። የትንፋሽ መፍሰስ ማለት ነው። ስለዚህ ጀህር ምን ሊሆን ይችላል ማለት ነው? በተቃራኒው የትንፋሽ አለመፍሰስ ይሆናል ማለት ነው። የሀምስ ፊደሎችን ነው እኛ መያዝ የሚጠበቅብን። መጀመሪያ የተገለጸው የሀምስ ፊደላቶች 10 ናቸው። መህሙሱሃ ፈሐተሁ ሸኽሱን ሰከት። በዚህ ግጥም ያዟቸው። ፈሐተሁ ሸኽሱን ሰከት። እነዚህ 10 ፊደላቶች ሁልጊዜም የትንፋሽ መፍሰስ አላቸው። ፋ፣ ሐ፣ ተ፣ ሀ፣ ሺን፣ ኾ፣ ሶድ፣ ሲን፣ ካፍ፣ ታ። فحثه شخص سكت። የተቀሩት ከ29ኙ ወይም ከ28ቱ ፊደላቶች የተቀሩት የማን ይሆናሉ ማለት ነው? የማን ይሆናሉ? የጀህር ይሆናሉ። ስንት ፊደላት ከ29? 19 ፊደላት የጀህር ናቸው። ምን ማለት ነው? 19 ፊደላቶች ምን አይደሉም ማለት ነው? የትንፋሽ መፍሰስ የላቸውም ማለት ነው። አሁን የመጀመሪያው ቤት ላይ ትንፋሽ ከመፍሰስና ካለመፍሰስ አንጻር ያጠናንበት ሲሆን ወደ ሁለተኛው ቤት እንራመድ። ወደ ሁለተኛው ባህሪ ተቃራኒ ካላቸው ውስጥ፣ ተቃራኒ ካላቸው ባህሪዎች ውስጥ ሁለተኛው ሺዳ ነው። ሺዳ ትናንት የመጨረሻው መስመር ላይ እንደ ማሳሰቢያ ያስቀመጡት ማለት ነው። ወይም ሸዲዳም ተብሎ ይጠራል። ሁለተኛው ባህሪ ሸዲዳ ነው። የሸዲዳ ተቃራኒ ረኻዋ ነው። ሸዲዳ ማለት ምን ማለት እንደሆነ ሀሳቡን ነው የምንወስደው። ሸዲዳ ማለት የትንፋሽ ሳይሆን የድምፅ መታገት ማለት ነው። انحباس الصوت የድምፅ መታሰር ወይም መታገት። ተቃራኒው ምን ሊሆን ይችላል ማለት ነው? የድምፅ አለመታገት፣ የድምፅ መለጠጥ አለው ማለት ነው። ድምፁ አይታሰርም፣ ይሄዳል። ድምፁ ይሄዳል። ስለዚህ እኛ አነስተኛው ቁጥር አነስተኛ ባህሪ ያለው ሸዲዳ ስለሆነ የሸዲዳን ፊደላቶች እንይዛለን። ስንት ናቸው? ስምንት ናቸው። እዚህ ላይ እንደተጻፈው شديدها لفظ أجد قط بكت፣ لفظ أجد قط بكت፣ أجد قط بكت። እነዚህ ስምንት ፊደላቶች ሀምዝ፣ ጂም፣ ዳል፣ ቃፍ፣ ጣ፣ ባ፣ ካፍ፣ ታ። እነዚህ ድምጻቸው ይታገታል። የተቀሩት የማን ናቸው የሚሆኑት? የረኻዋ ይሆናሉ። ስንት ፊደላቶች? ከ28 ወይም ከ29 ፊደላቶች ስምንት ስንቀንስ 21 ፊደላቶች። ነገር ግን ከ21ዱ አምስት ፊደል አሁን እንቀንሳለን። የማን ብለን? የበይንያ ፊደል ብለን ይኸው እዚህ አስቀምጧቸዋል። ላም፣ ኑን፣ ዓይን፣ ሚም፣ ራ። በግጥም وبين رخو والشديد لين عمر፣ لين عمر በሚል እንያዛቸው። لين عمر። እነዚህ ሙሉ ለሙሉ እንደ ረኻዋ ፊደላቶች ማለትም እንደ 16ቱ ፊደላት አይለጠጡም። መካከለኛ የሆነ መለጠጥ ነው ያላቸው። እንደ ሸዲዳ ስምንቱ ፊደላቶች ደግሞ አይታገቱም። አ፣ አ፣ አል፣ አል፣ አን፣ አም፣ አር መካከለኛ የሆነ የድምፅ መለጠጥ አላቸው ማለት ነው። ጥሩ፣ ሁለተኛውን ባህሪ አየን። ሸዲዳ ነው አለን። ተቃራኒው ማን ነው? ረኻዋ ነው። ሶስተኛው እስቲዕላ ነው። ተቃራኒው ማን ነው? እስቲፋል ነው። የእስቲዕላ ተቃራኒ ማን ነው? እስቲፋል ነው። እስቲዕላ ማለት ምን ማለት ነው ካላችሁ የፊደሉ ባህሪው ፊደሉ በሚነበብበት ጊዜ ድምፁ ወደ ላይ ማለቱ፣ ድምፁ ወደ ላይ ማለቱን ተከትሎ ደግሞ ፊደሉ ምን ይሆናል? ይወፍራል። ፊደሉ ይወፍራል። እስቲፋል ደግሞ ማለት ድምፁ የፊደሉ ድምፅ ዝቅ ማለቱና ወደ ውጭ መውጣቱ ነው። ወደ ታች ማለቱን ነው። ያ ደግሞ ከእስቲዕላ ፊደል የተቀሩት ፊደላቶች ባህሪ ነው። የእስቲዕላ ፊደሎች ስንት ናቸው ከተባለ ሰባት ናቸው። በተደጋጋሚ አንስተናል። وسبع علو خص ضغط قض፣ خص ضغط قض። እነዚህ የሚወፍሩ ናቸው። የዚህ ተቃራኒ የተቀሩት ፊደላቶች የእስቲፋል ይሆናሉ፣ የሚቀጥኑ ይሆናሉ ማለት ነው። ከዚህ ውስጥ ግን የምናወጣቸው ሶስት ፊደላቶች እንዳሉ ደጋግመን አንስተናል። አሊፍ፣ ላም፣ ራ። ሶስት አየን። ሶስት ባህሪ አየን። ሶስት አየን ማለት ስንት አየን ማለት ነው? ከነ ተቃራኒያቸው ስድስት አየን፣ በይንያ እንዳለ ሆኖ ማለት ነው። ጥሩ። ከዚህ በመቀጠል የሚያገኘን ኢጥባቅና ኢንፊታህ ነው። الإطباق والانفتاح። የኢጥባቅ ተቃራኒ ደግሞ ኢንፊታህ ነው። የኢጥባቅ ፊደላቶችን ነው የምንይዘው። የኢጥባቅ ፊደላቶች ከእስቲዕላ ፊደላቶች የተወሰዱ ናቸው። የእስቲዕላ ፊደላቶች ስንት ናቸው ብላችኋል? ሰባት። ከሰባት ውስጥ አሁንም የኢጥባቅ አራት ፊደላቶች ይኖራሉ። وصاد ضاد طاء ظاء مطبقة። ማን ማን? ሷድ፣ ዷድ፣ ጣ፣ ዛ የኢጥባቅን ፊደል ናቸው፣ የእስቲዕላ ፊደል ናቸው ማለት። የተቀሩት እሳ ዓይንን፣ ገይንን፣ ቃፍን ጨምሮ የተቀሩት የአረብኛ ፊደሎች የማን ይሆናሉ? የኢንፊታህ ይሆናሉ ማለት ነው። ኢጥባቅ ማለት የፊደሉ ድምፅ ድምፁ ወደ ላይ ከማለቱ ጋራ፣ እስቲዕላ ከማድረጉ ጋራ ድምፁ በምላስና በላይኛው ላንቃ መሀል መገደሙ ነው። ወደፊት በሰፊው እናብራራዋለን። ድምፅ በምላስና በላይኛው ላንቃ መሀል ታግቶ መቆየቱ ነው። ያኔ ድምፅ ፊደሉ የበለጠ እንዲወፍር ያደርገዋል። እሺ፣ ኢስማትና ኢዝላቅ የሚሉት አለ። ይሄ ያው አምስተኛው ነው። ከነተቃራኒው ስንቆጥር 10 የሚሆኑበት ማለት ነው። የኢዝላቅን ፊደሎች እንይዛለን። ይሄ ትምህርት ኢስማትና ኢዝላቅ የሚለው ከተጅዊድ ትምህርት ጋር ግንኙነት የላቸውም ብለው አብዛኛዎቹ የተጅዊድ ምሁራኖች ያስወጡታል። አራት ይጠቅሱና በብዛት አብዛኛው ማነው ተቃራኒ ያላቸው ስንት ይሆናሉ? ስምንት ይሆናሉ ማለት ነው። የኢዝላቅ ፊደላቶች ስድስት ናቸው። فر من لب፣ ፋ ራ ሚም ኑን ላም ባ፣ فر من لب። የተቀሩት የኢስማት ይሆናሉ ማለት ነው። ተቃራኒ ያላቸው ባህሪያቶች እነዚህ ናቸው ማለት ነው። አሁን ያነሳናቸው ናቸው። ተቃራኒ የሌላቸው ልክ አሁን የድምፅ መፍሰስ ብለን አለመፍሰስ ማንልላቸው ማለት ነው። ባህሪዎች ደግሞ አሉ ወደ ሰባት፣ አንዳንዶቹ ስምንት ያደርሷቸዋል። ሰባት እነማን ናቸው ከተባለ የመጀመሪያው ቀልቀላ ነው። መንጠር የሚነጥሩ አምስት ፊደላቶች አሉ። ተቃራኒው ማን ነው? የለውም። ተቃራኒ ስለሌላቸው ባህሪዎች ነው የምናወራው። እነማን ናቸው? ቃፍ፣ ጣ፣ በ፣ ጂም፣ ዳል። በግጥም ቀልቀለቱን ቁጥቡ ጀድ፣ ቁጥቡ ጀድ። ከዚያ ደግሞ ሁለተኛው ተቃራኒ የሌለው ባህሪ ሊን ነው። ሊን ማለት ፊደሉ ከመውጫ ቦታ በሚመጣ ጊዜ ገር በሆነና ቀላል በሆነ መንገድ መውጣቱ ነው። የሊን ፊደላቶች ደግሞ ሁለት ናቸው ብለናል። واللين واو وياء سكنا وانفتح قبلهما። ዋውና ያ ስኩን ሆኖ ከፊት ለፊታቸው ፈትህ ሲመጣ ኸውፍ ኸውፍ በቅለት የመውጣት ባህሪ ያላቸው ነው፣ እንደ ባህሪ ሲጠና ማለት ነው። ሌላኛው ኢንሒራፍ ነው። ኢንሒራፍ ማለት والانحراف صحح في اللام والراء፣ ላምና ራ ላይ ያለ ባህሪ ነው። ድምፁ ከታች ይመጣና አፋችን አካባቢ ሲደርስ ቀጥ ብሎ የመጣው ድምፅ ማለት ነው ይዘነበላል። ከምላሳችን በጎን በኩል ተዘንብሎ ይወጣል። ይሄ የማን ነው? የላም ነው። አል የፊት ለፊቱ መንገድ በምላስ አማካኝነት ይዘጋል። ምላስ ተነስቶ የላኛው ላንቃ ሲነካ አል ሲል የፊት ለፊት የሚወጣበትን ዘጋበት ማለት በጎን ድምፁ ይወጣል ማለት ነው። እሱን ታይቶ ነው ኢንሒራፍ የተባለው። ራም እንደዚሁ በተመሳሳይ። ሌላው ባህሪ ተክሪር ይባላል። وبتكرير جعل፣ ራ የተክሪር ፊደል ነው፣ ተክሪር አለው ማለት ነው። ከዚያ በኋላ ባህሪው ደግሞ ሌላኛው وبتكرير جعل وللتفشي፣ ተፈሺ የምንለው ባህሪ አለ። ተፈሺ ማለት የፊደሉ ድምፅ አፋችን ውስጥ መሰራጨቱ ታይቶ ተፈሺ ተብሏል። ማን ነው እሱ? ሺን ነው። ሺን ተፈሺ ባህሪ አለው። ሌላው ዷድ ነው። ምንድነው እሱ? እስቲጣላ መለጠጥ አለው። እነዚህ እንግዲህ አሁን ያነሳናቸው ተቃራኒ የሌላቸው ባህሪዎች ናቸው ማለት ነው። ወደ ደርሳችን እንምጣና እዛው ባህሪያቸውንም እየጠቀስን እንማራለን። ሙአሊፍ ጸሐፊው ማለት ነው። ጸሐፊው እዚህ ጋር በቅደም ተከተል አምጥተዋል። የአረብኛን ፊደላቶች እንደሌላው አልዘባረቁም። እንደሌላው ባብ ባን ካመጡ በኋላ ማን አምጥተዋል? ታን። ከዚያ ታን እያሉ ሄደው ማን ጋ ጨረሱ? ዷ ጋ። ያ ማለት የአረብኛን ፊደላቶች ሁሉ በአጠቃላይ ምሳሌ አላቀረቡላቸውም። እስከ ዷ ያለውን ያቀረቡት፣ ሌላው ራስ ሙላው ነው። የተቀረውን ምሳሌ ራስ ማለት ትችላለህ አየር ላይ ወይም ጽፈው ማለት ነው። ጽፈው ማለት ትችላለህ ለማለት ነው። ሌላው ጥሩ፣ ቅድም እንዳልኩት ስንቀራው ባህሪያቸውን እየተናገርን አሁን በጥቅል ወይም በዝርዝር ያነሳሁትን እዚህ ጋር ለብቻ ብቻ እያገኘን እየጠቀስናቸው እየተገበርናቸው እናልፋለን ማለት ነው። الدرس العاشر السكون። همزة فتحة باء سكون أب። ይሄ ሲፈተል ቀልቀላን ባየንበት ነው የምናነጥረው። همزة فتحة باء سكون أب። همزة كسرة باء سكون إب። أب إب እየተከተላችሁ أب إب። همزة ضمة باء سكون أب። أب إب ኡብ። ጥሩ። ሶስቱንም በአንድ አያይዘን መሄድ እንችላለን። ሁለቱን እያያያዝን ወደ ሶስተኛው፣ በተለይ ጀማሪ ከሆነ ሁለቱን ብናያይዝ ላይ የተሻለ፣ ሶስቱንም እያያያዝን እንዳይዘን። همزة فتحة تاء سكون أت። همزة كسرة تاء سكون إت። همزة ضمة تاء سكون أت። አሁን እዚህ ጋር ባህሪውን መጠበቅ የግድ ይላል። ከባህሪ አንጻር ሁለት ቦታ ጠቅሰነዋል። ተቃራኒ ካላቸው ውስጥ ሀምስ ነው ሺዳ ማን ነው? ሀምስ ነው ጃህር ካልን ሀምስ ነው። فحثه شخص سكت የሚለው ውስጥ ጠቅሰናል። ሺዳ ነው ወይስ ረኻዋ ነው ካልን ማን ነው? ሺዳ ነው። ስለዚህ ሁለት ባህሪ ያለ ማለት ነው። እዚህ ጋር ሁለቱንም በአንድ የሚተገበር ነው። አት ስንል ታስሯል፣ ስንለቀው ድምፁ ሀምስ ነው። አት፣ ኢት፣ ኡት። እደግመዋለሁ። አት፣ ኢት፣ ኡት። ጥሩ። ወደ ሶስተኛው ፊደል ሳ ነው። ሳ መውጫ ቦታውን አንስተናል፣ ብዙ አውርተናል። ባህሪውን በተመለከተ ከሀምስና ከጀህር የማን ነው? የሀምስ ነው። የትንፋሽ መፍሰስ አለው ማለት ነው። አንድ ከሸዲዳና ከረኻዋ የማን ነው? የረኻዋ ነው። ምን አለው ማለት ነው? የድምፅ መለጠጥ አለው ማለት ነው። ከመወፈርና ከመቅጠን ከስቲዕላና ከስቲፋል የማን ነው? እስቲፋል ነው፣ ይቀጥናል። ከኢንፊታሕና ከኢጥባቅ የማን ነው? የኢንፊታሕ ነው።
ጥሩ። ሀምዛ ፈትሐ ታ ስኩን አስ፣ ሀምዛ ከስራ ታ ስኩን ኢስ፣ ሀምዛ ዶማ ታ ስኩን ኡስ። አስ፣ ኢስ፣ ኡስ። የትንፋሽ መፍሰሱን አያችሁ? አስ፣ ኢስ፣ ኡስ። አሁን ቀልቀላውን እንመልከትለት። ጂም ሌሎች ባህሪዎች እንዳሉ ሆነው እዛ ላይ ትኩረት እናድርግ። ሀምዛ ፈትሐ ጂም ስኩን አጅ፣ ሀምዛ ከስራ ጂም ስኩን ኢጅ፣ ሀምዛ ዶማ ጂም ስኩን ኡጅ። አጅ፣ ኢጅ፣ ኡጅ። ጥሩ። ሓ ከሀምስና ከጀህር ስንመለከተው የትንፋሽ መፍሰስ አለው፣ የድምፅ መፍሰስ አለው። እነዚህ መጠበቅ ያስፈልጋል። ሀምዛ ፈትሐ ሐ ስኩን አሕ፣ ሀምዛ ከስራ ሐ ስኩን ኢሕ፣ ሀምዛ ዶማ ሐ ስኩን ኡሕ። አሕ፣ ኢሕ፣ ኡሕ። ድገሙት። بسم الله الرحمن الرحيم.
بسم الله الرحمن الرحيم.
አሕ፣ ኢሕ፣ ኡሕ። ይደገም። ኻ ከሚወፍሩ ፊደሎች ነው። حروف الاستعلاء ውስጥ ነው። ኻ የሚወፍር ፊደል ነው። ሰባት የሚወፍሩ ፊደሎች አሉ ብለናል። አንዱ ይኸው ኻ ነው። ሀምዛ ፈትሐ ኻ ስኩን አኽ፣ ሀምዛ ከስራ ኻ ስኩን ኢኽ፣ ሀምዛ ዶማ ኻ ስኩን ኡኽ። አኽ፣ ኢኽ፣ ኡኽ። ጥሩ። ማንኛውም የሚወፍር ፊደል ስኩን ሲሆን ስንተኛ ደረጃ ነው ብለናል? የመጨረሻ ደረጃ ነው። አምስት ደረጃዎች አሏቸው የሚወፍሩ ፊደላቶች። የመጨረሻው አንድ የሚወፍር ፊደል ስኩን ሲሆን ነው ብለናል። አራተኛ ፊደል አፎን አራት አማን ነው። አራተኛ ደረጃ ስኩን ሲሆን ነው። አምስተኛው ከስራ ሲሆን ነው። ጥሩ። ወደ ቀልቀላ እንሂድ። ሀምዛ ፈትሐ ዳል ስኩን አድ፣ ሀምዛ ከስራ ዳል ስኩን ኢድ፣ ሀምዛ ዶማ ዳል ስኩን ኡድ። አድ፣ ኢድ፣ ኡድ። ሀምዛ ፈትሐ ዳል ስኩን አዝ። ይሄ የድምፅ መለጠጥ አለው። የትንፋሽ መፍሰስ ሳይሆን የድምፅ መለጠጥ የረኻዋ ፊደል ነው። ሀምዛ ፈትሐ ዳል ስኩን አዝ፣ ሀምዛ ከስራ ዳል ስኩን ኢዝ፣ ሀምዛ ዶማ ዳል ስኩን ዛል ላይ ነኝ አይደል? ሀምዛ ዶማ ዳል ስኩን ኡዝ። አዝ፣ ኢዝ፣ ኡዝ። መለጠጡን መጠበቅ አለብኝ። አዝ ትንሽ ይለጠጥ። ኢዝ፣ ኡዝ። ድገሙት። ሀምዛ ፈትሐ ራ ስኩን አር። እዚህ ይወፍራል። ለምን? ራ ስኩን ሆኖ ከፊት ለፊቱ ፈትሐ ነው ያለው። ሀምዛ ፈትሐ ራ ስኩን አር። እዚህኛው ላይ ደግሞ ይቀጥናል። ስኩን ሆኖ ከፊት ለፊቱ ሀምዝ ከስር ነው። ሀምዛ ከስራ ራ ስኩን ኢዝ፣ ሀምዛ ዶማ ራ ስኩን ኡር። ይሄ ወፍራል። ራ ስኩን ነው ከፊት ለፊቱ ዶማ ነው። አር፣ ኢር፣ አር፣ ኢዝ፣ ኡር። ሀምዛ ፈትሐ ዛ ስኩን አዝ፣ ሀምዛ ፈትሐ ዛ ስኩን አዝ፣ ሀምዛ ከስራ ዛ ስኩን ኢዝ፣ ሀምዛ ዶማ ዛ ስኩን ኡዝ። አዝ፣ ኢዝ፣ ኡዝ። እሺ፣ ቅድም ካልጠቀስኩት ተቃራኒ ከሌላቸው ባህሪዎች ውስጥ አንዱ ሰፊር ነው። ዛይ የሰፊር ባህሪ ያለው ሰፊር የሰፊር ፊደሎች ሶስት ናቸው። ዛይ፣ ሲንና ሷድ የሰፊር ፊደል ይባላሉ። ተቃራኒ ከሌላቸው ባህሪዎች ውስጥ ማለት ነው። ድምፁ ሲነበብ ልክ የአዋፋት ድምፅ ወይም አዋፋት ጭር ባለ ቦታ የሚያስተጋቡ ድምፅ አለ አይደል? ልክ እንደዛ አይነት ባህሪ ያላቸው ነው። ግልጽ ነው አይደል? ጥሩ፣ ወደ ሲን እንሂድ።
ሀምዛ ፈትሐ ሲን ስኩን አስ። ሀምዛ ከስራ ሲን ስኩን ኢስ። ሀምዛ ዶማ ሲን ስኩን ኡስ። አስ፣ ኢስ፣ ኡስ። ጥሩ። ሌላው የከንፈር እንቅስቃሴያችንን በእግረ መንገድ ማየት። አስ፣ ኢስ፣ ኡስ። ሀምዛ ፈትሐ ሽን ስኩን አሽ። ሀምዛ ከስራ ሽን ስኩን ኢሽ። ሀምዛ ዶማ ሽን ስኩን ኡሽ። አሽ፣ ኢሽ፣ ኡሽ። ተፈሺ ያለው ብለናል ቅድም። የመሰራጨት ባህሪ ግለኛ ባህሪ ነው። የሽን ሺን ብቻ ያለበት ባህሪ ነው ተፈሺ የሚባለው ማለት ነው። ጥሩ፣ ወደ ሷድ እንሂድ። ሀምዛ ፈትሐ ሷድ ስኩን አስ። ሀምዛ ከስራ ሷድ ስኩን ኢስ። ሀምዛ ዶማ ሷድ ስኩን ኡስ። አስ፣ ኢስ፣ ኡስ። ሀምዛ ፈትሐ ዷድ ስኩን አድ። ሀምዛ ከስራ ዷድ ስኩን ኢድ። ሀምዛ ዶማ ዷድ ስኩን ኡድ። አድ፣ ኢድ፣ ኡድ። ሀምዛ ፈትሐ ጣ ስኩን አጡ። ሀምዛ ከስራ ጣ ስኩን ኢጡ። ሀምዛ ዶማ ጣ ስኩን ኡጡ። አጡ፣ ኢጡ፣ ኡጡ። ጥሩ። ይሄ እዚህ ጋር ከመጡት ከቀልቀላ ፊደላቶች ውስጥ አንዱ ጣ ነው። የቀልቀላ ፊደላቶች አምስት ናቸው ብለናል አይደል? ጂም፣ ዳል፣ ጣ። ማና ማን ቀረ? ባና ቃፍ አልተገለጹም። ማነው ባ አለ፣ የቀረው አንድ ብቻ ነው እንጂ ቃፍ ብቻ ነው የቀረው። ሀምዛ ፈትሐ ዷ ስኩን አዝ። ሀምዛ ከስራ ዷ ስኩን ኢዝ። ሀምዛ ዶማ ዷ ስኩን ኡዝ። አዝ፣ ኢዝ፣ ኡዝ። የድምፅ መለጠጥ አለው። የረኻዋ ፊደል ነው። ያው ይሄ ደርስ አልተሟላም፣ በከፊል ላይ ያስቀመጡት። ሌላው ተማሪው ራሱ እንዲሞላው እንዲጨርሰው ነው ያስቀመጡት። ያው ፊደላቶች ባህሪ ላይ ትኩረት በማድረግ አንድን የአረብኛ ፊደል ባህሪ ለማወቅ ከተፈለገ ወይም መውጫ ቦታውን ማወቅ ከፈለግ አሁን በተለማመድናቸው መልኩ ተለማምዶ ያንን ማወቅ ይቻላል ማለት ነው። ጥሩ፣ ኢንሻአላህ የዛሬ ደርሳችንን በዚህ ልክ አብቅተናል። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።